በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። የእምነት እንቅፋቶች በዚህ ርዕስ አብረን እንቆያለን። እንደምታስታውሱት ከቀናት በፊት በእምነታቸው ስለተመሰከረላቸው አንዳንድ ሰዎች ሕይወትና ታሪክ አንስተን ነበር። ዛሬ ደግሞ ሰዎች እንዳያምኑ ለማመን እንቅፋት ከሚሆኑባቸው መሰረታዊ ነገሮች መካከል ጥቂቶችን እናያለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የእግዚአብሔር ቃል። እንግዲህ ትልቁ የእግዚአብሔር ሐሴት፣ የእግዚአብሔር ደስታ ሰዎች በፈጠራቸው በአምላካቸው በእግዚአብሔር ስራ ሲያምኑ ነው። ምክንያቱም እግዚአብሔርን ማመን፣ እግዚአብሔርን መከተል፣ እግዚአብሔርን ማምለክ የፈጠረንን ያስገኘንን ሁለንተናችንን የሆነውን እግዚአብሔርን ማወቅና ማመን ነው። ስለዚህ የእግዚአብሔርን ስራ እግዚአብሔር በፍጥረቱ ለፍጥረቱ ደግሞም እግዚአብሔር በልዩ ልዩ መንገድ ራሱን እንደገለጸ የእግዚአብሔር ቃል ይናገራልና ይህንን ታላቅ አምላክ ማመንና ማወቅ ትልቁ ነገር መሆኑን ልንገነዘብ ይገባል። እንግዲህ በመጀመሪያ እምነት ማለት መገለጥ ወይም አስተርእዮ የምንለው ነው። ምክንያቱም እግዚአብሔር በልዩ ልዩ መንገድ ራሱን ገልጧል። እግዚአብሔር በተለያየ መንገድ በፍጥረቱ ለፍጥረቱ በሌላም በሌላም እግዚአብሔር ፈጣሪነቱን፣ እግዚአብሔር አምላክነቱን፣ እግዚአብሔር መግቦቱን፣ እግዚአብሔር ታላቅነቱን በብዙ መንገድ ገልጧል። ይህንን ቆም ብሎ ማሰብ ማሰላሰልና ይህንን እውነት መረዳት ተገቢ ነው። ዳዊት በመዝሙሩ እንደገለጸው እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር አምላክ ነው ለእኛም በራልን ብለዋል። እግዚአብሔር አምላክ ነው ለእኛም በራልን። መዝሙረ ዳዊት በቅንፍ 118 ቁጥር 27 ላይ። እምነት ማለት የልብ አብርሆት ያለበት የእግዚአብሔር ስጦታ እንጂ ሰዎች ብዙ ስላወቁና ስለተማሩ ብቻ የሚሆን እንዳልሆነም መገንዘብ ተገቢ ነው። እግዚአብሔር በዘመናት ሁሉ ያደረገውን ልዩ ልዩ መገለጥ የቃሉን እውነት አምኖ መቀበል ማመን ለሚፈልግ ሰው ከዚህ በላይ ምንም ነገር አይኖርም። እግዚአብሔር ከብሉይ ኪዳን ጀምሮ ራሱን በልዩ ልዩ መንገድ ገልጠዋል። እንደገናም ደግሞ በዘመኑ መጨረሻ ላይ ራሱን በተለየ ሁኔታ ገልጧል። በብሉይ ኪዳን በቃል እንደዚሁም ከወዳጆቹ ጋር ባደረገው ቃል ኪዳን ሁሉ ሀልዎቱን ሲገልጥ ቆይቷል። ሐዋርያው ጳውሎስ በዕብራውያን መልእክቱ ላይ እንደገለጸው ደግሞ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ነው የሚለው። በዚህ ዘመን መጨረሻ ለእኛ ተናገረን። ዕብራውያን ምዕራፍ 1 ቁጥር 1 እና 2 ላይ። ስለዚህ እምነት ማለት እግዚአብሔር አስቀድሞ በልዩ ልዩ መንገድ ራሱን ገልጧል። በዘመኑ መጨረሻ ደግሞ በልጁ ሥጋ ለብሶ በተገለጠው በሕያው እግዚአብሔር ልጅ በክርስቶስ በኩል ራሱን ገልጧል። ስለዚህ ልጁ የተናገረንን መስማት እንደሚገባም የምወደው ልጄ ይህ ነው በማለት የባሕርይ አባቱ እግዚአብሔር አብ እንደመሰከረለት ይታወቃል። እርሱ የሚለንን መስማት ከሌለ የተገለጠውን እውነት መረዳት፣ ይህንን እውነት ማወቅ፣ ይህንን ለመቀበል ፈቃደኛ መሆን ከሌለ እምነት የለም። በዚህ ዘመን ብዙ ሰዎች ቃሉን ሳያምኑና ሳያውቁ ያው አማኞች የሆኑም አይጠፉም። ነገር ግን ትልቁ የእምነት መሰረት ቃሉን ማወቅ፣ በቃሉ የተገለጠውን መገንዘብ ትልቁ ጸንተን እንድንቆም የሚያደርግ የእምነት ምስጢር ነው። ምክንያቱም ትልቁ የእምነታችን ሐሴት ለአንድ ሰው የእምነቱ ምስጢር የእምነቱ ደስታ ያለው በቃሉ ውስጥ ስለሆነ መስማት ማመን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ የተጻፈውም ከዚህ የተነሳ ነው። አዎ የተጻፈውን መስማት፣ የተጻፈውን መቀበል፣ የተጻፈውን አዎ ልብ ብሎ መከታተል ያስፈልጋል። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ አዎ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል አለ። ይህ ማለት እንግዲህ እንቅፋት የሚሆነው የሰው ልጅ ራሱ በራሱ ላይ ነው ማለት ነው። ለማመን እንቅፋትን የሚያስቀምጠው እንዳያምን እንቅፋትን በራሱ ላይ ያስቀመጠው አንዱ ራሱ የሰው ልጅ ነው። የተጻፈውን ቃል ለመስማት ፈቃደኛ አለመሆን፣ ለመዳን ፈቃደኛ አለመሆን። ለዚህም ነው አሁን ግን ለኃጢአታችሁ ምክንያት የለባቸውም አለ። አሁን ግን ለኃጢአታቸው ምክንያት የለባቸው፣ ምክንያቱም እርሱ ሁሉን አስተምሯል። በስጋ የተገለጠው ክርስቶስ የሕያው እግዚአብሔር ልጅ የእግዚአብሔርን ሐሳብ በሙሉ ገልጧል። ይህንን አለመቀበል፣ ላለማመን ሰዎች በራሳቸው ላይ እንቅፋት ማስቀመጣቸውን መገንዘብ ያስፈልጋል። ሐዋርያው ጴጥሮስም ዓለም ሳይፈጠር እንኳ አስቀድሞ የታወቀ፣ ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። እንግዲህ ስለምታምኑ በማመን ውስጥ ነው የእግዚአብሔር መገለጥ ይበልጥ የሚታየው ማለት ነው። በእግዚአብሔር ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ የተገለጸ ቃል ነው። እንግዲህ እነዚህ መገለጡን የሚመሰክሩ ለእያንዳንዳችን ለማመንም እንቅፋት ምክንያት እንዳናገኝ የተገለጸ የእግዚአብሔር ሐሳብ የእግዚአብሔር ቃል መሆኑን ልናስተውል ያስፈልጋል። እንግዲህ እንቅፋት የሚሆኑ ነጥቦች መካከል የተወሰኑትን ብቻ እናያለን። የእግዚአብሔር መገለጥ እንዴት እንደሆነ ከቃሉ አይተናል። ነገር ግን ይህን የተገለጠውን እውነት ሰዎች እንዳያምኑ እንዳይቀበሉ ከሚያደርጓቸው ምክንያቶች መካከል አንዱ ለቃሉ ቦታ ለመስጠት ነው። ቀደም ብዬ ደጋግሜ እንዳነሳሁት ለቃሉ ቦታ ለመስጠት ሰዎች ራሳቸው በራሳቸው በእምነት እንዳይኖሩ በእምነት እንዳይጸኑ ትልቁ እንቅፋት እንደሆነ ማስተዋል ይገባል። አዎ እግዚአብሔር በልዩ ልዩ መንገድ ራሱን ገልጧል። በዘመኑ መጨረሻ ደግሞ በልጁ ራሱን ገልጧል። ይህንን ትኩረት ሰጥቶ በቃሉ የተገለጸውን ለማመን ፈቃደኛ ለመሆን ሰዎች ራሳቸው በራሳቸው ላይ እንቅፋት ማስቀመጣቸውን የሚያስረዳ ነው። ጌታችን ኢየሱስ ክርስቶስ ጻፎችና ፈሪሳውያን የተባሉትን የሃይማኖት መሪዎች ያው ሌሎችንም ይላቸው የነበረው የምነግራችሁን እውነትና ቃሉን መስማት አትፈልጉም፣ የምነግራችሁን እውነትና ቃሉን መስማት አትፈልጉም፣ እንዲያውም ልትገሉኝ ትፈልጋላችሁ ይላቸው ነበር። የዮሐንስ ወንጌል ምዕራፍ 7 እና 8 ላይ ይህንን ሐሳብ በተደጋጋሚ ገልጾት እናገኛለን። የምነግራችሁን እውነት የምነግራችሁን ቃል መስማት አትፈልጉም፣ እንዲያውም ልትገሉኝ ትፈልጋላችሁ። ስለዚህ የሰው ልጅ ቃሉን ለመስማት ፈቃደኛ ሳይሆን ሲቀር፣ ቃሉን ለማንበብ፣ ቃሉን ለመማር፣ ቃሉን ለማጥናት ፍላጎት ሲያጣ በራሱ ላይ እንቅፋት እንዳያምን እንዳይድን እንቅፋት ያስቀምጣል ማለት ነው። አሁንም ድረስ በርካቶች ወደ እውነትና ወደ እምነት ላለመድረስ ትልቁ እንቅፋት የሆነባቸው ቃሉን ለመስማትና ቃሉን ሰምቶ ለማመን አዎ ችግር ስላለባቸው ነው። ሕዝብ እውቀት ከማጣቱ የተነሳ ጠፍቷል ተብሎ የተነገረውም ከዚህ የተነሳ ነው። ሁለተኛው የአስተማሪዎች የተሳሳተ አስተምህሮና አኗኗራችንም ሌሎች እንዳያምኑ እንቅፋት ይሆናል። ይህም አንዱ ሰዎች እንዳይድኑ እንቅፋት ከሚሆኑባቸው ነገሮች የተሳሳተ አስተምህሮ፣ እንደገናም ደግሞ ለሌሎች ምሳሌ የሚሆን ሕይወትና ኑሮ ሲጠፋ ሰዎች እንዳያምኑ ትልቅ እንቅፋት ይሆናል። እነርሱ የማያምኑበትን ወደሚል ትችትም ይመጣሉ። እነርሱ የማያምኑበትን እኮ ነው በማለት የሚሰናከሉ ሰዎች ጥቂት አይደሉም። ጌታችን ኢየሱስ ክርስቶስ ፈሪሳውያንን እናንተ አትገቡም የሚገቡትንም ትከለክላላችሁ በማለት የወቀሰው በዚህ ምክንያት ነበር። እናንተ አትገቡም የሚገቡት ደግሞ እንዳይገቡ እንቅፋት በመሆን መሰናክል በመሆን በሩን በመዝጋት አዎ ሰዎች እንዳይድኑ ታደርጋላችሁ በማለት ወቅሷቸዋል። በዚህ ዘመንም ትልቁ የእምነት እንቅፋት አንዱ ይህ ነው። አስተማሪዎች፣ የሃይማኖት አባቶችና መንፈሳዊ ነኝ የምንል እያንዳንዳችን የምናሳያቸው ተገቢነት የጎደላቸው ተግባራት ሌሎች እንዳያምኑና እንዳይድኑ እንቅፋት እንደሆነ መታወቅ አለበት። ስለዚህ እንዲድኑ እንጂ እንዲሰናከሉ ምክንያት መሆን የለብንም። ሶስተኛው ፍላጎት ማጣት ነው። ትልቁ ነገር ለሰው ልጅ ፍላጎት ነው። ለማመን ፍላጎት፣ አዎ ቃሉ የሚለንን ሰምተን የተፈጥሮንም ሕግ ተከትለን ፍላጎት ሊኖረን ያስፈልጋል። እግዚአብሔርን ለማመን እግዚአብሔርን ለመከተል ፍላጎት ያስፈልጋል። በቃሉ እንደተነገረው እኔ የሚወዱኝን እወዳለሁ፣ ተግቶ የሚሹኝም ያገኙኛል ብለዋል እግዚአብሔር በቃሉ። የሚወዱኝን እወዳለሁ፣ ተግቶ የሚሹኝም ያገኙኛል። እንዲሁም እኔን ፈልጉ በሕይወትም ትኖራላችሁ። እኔን ፈልጉ በሕይወትም ትኖራላችሁ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 17 እና ትንቢተ አሞጽ ምዕራፍ 5 ቁጥር 4 ላይ የተገለጸ ቃል ነው። ሕይወት ወይም መዳን እምነት የምንለው በምኞት ሳይሆን ተግቶ መፈለግንም የሚጠይቅ ነው። አራተኛው አለማመን ወይም ክህደት ነው። እንግዲህ ትልቁ እንቅፋት ተጠያቂ የሚያደርገን ደግሞ ይህ ነው። አለማመን፣ ለማመን ፍላጎት ማጣት ወይም ክህደት። አንዳንድ ሰዎች የተጻፈውን ለመቀበልም ሆነ ለማመን ግድ የሌላቸው ናቸው። ግድ የሌላቸው ናቸው። ለዚህም ነው ለማያምኑ ግን አናጢዎች የጣሉት የእንቅፋት ድንጋይ ሆነ ተብሎ የተጻፈው። የእንቅፋት ድንጋይ ሆነ ለማያምኑት። እግዚአብሔር ማዳኑን ገልጦ ሕይወትን ገልጦ እውነትን ገልጦ፣ ሰዎች ግን ለዚህ ጉዳይ አዎ ለማመን ፍላጎት በማጣታቸው በራሳቸው ላይ እንቅፋት እንዳስቀመጡ የእግዚአብሔር ቃል ይናገራል። ባለማመናቸው ከሕይወት ርቀው የሚኖሩ ሰዎች ጥቂት አይደሉም። አንዳንዶች እንዲያውም እንዲህ አይነቶችን ለማሳመን ብዙ ይጥራሉ፣ ብዙ ይደክማሉ። እውነት ነው፣ እንደ አገልጋይ አስፈላጊ መሆኑ እየታመነ ነው። ነገር ግን ሰዎች ለዚህ እውነት ራሳቸውን ካላዘጋጁ፣ የሰው ልጅ ይህንን እውነት አውቆ አምኖ ለመዳን ዝግጅቱ ከሌለው ከንቱ ድካም ብቻ ይሆናል ማለት ነው። አዎ የአገልጋዮች ድርሻ የግድ ቃሉን መዝራት ቢሆንም ሰዎች ግን ይህንን ቃል ሰምተው ለመዳን ፍላጎት ከሌላቸው አዎ ድካም ብቻ ይሆናል። በሐዋርያት መጽሐፍ ላይ እንደተገለጸው ወደ መዳን ወደ ሕይወት የመጡ ሰዎች ልባቸውም የተነካባቸው ሰዎች ቃሉን ለመስማት የተዘጋጀ ልብ የነበራቸው ሰዎች ናቸው። ስለዚህ ልባችን ካልተዘጋጀ እውነትን ለመስማት ቃሉን ለማንበብ ወደ መዳን ለመድረስ በእምነት ለመኖር የፈጠረንን እግዚአብሔርን አውቆ ከእርሱ ጋር ለመኖር የተዘጋጀ ልብ ከሌለን በማንም ሰው ሳናላክክ ራሳችን በራሳችን ላይ እንቅፋት ያስቀመጥን ተጠያቂዎችም ራሳችን መሆናችንን ልናስተውል ያስፈልጋል። በነቢያትም በሐዋርያትም ትምህርት ልባችሁን ለምን ታጠነክራላችሁ፣ ለምን ታጸናላችሁ ተብሎ የተወቀሱ ሰዎች መኖራቸውም ከዚህ የተነሳ ነው። የልብ ጥንካሬ ቃሉን የማይሰማ፣ የልብ ጥንካሬ ለማመን የማይፈልግ፣ የልብ ጥንካሬ ያለበት ሰው በራሱ ላይ ላለማመን እንቅፋትን ያስቀመጠ ሰው መሆኑን ማወቅ ያስፈልጋል። አዎ የቃሉን እውነት ለማወቅ ወደ መዳንም ለመድረስ የልብ ዝግጅት እጅግ አስፈላጊ መሆኑን ልንገነዘብ የሚያስፈልግ ነገር ነው።
ወገኖች፣ አለማመን ክፉ ነገር እንደሆነ መታወቅ አለበት። አለማመን፣ አዎ አለማመን ክፉ ነገር ነው። የፈጠረንን ጌታ፣ የረዳንን ጌታ፣ ያቆመንን ጌታ፣ ሰው ሆነን እንድንፈጠር በመልኩና በምሳሌው የፈጠረን ጌታ እርሱን ትተን እርሱን ረስተን በየጠንቋዩ በያውቃለሁ ባዩ ሲንከራተት የሚውል ስንት ሰው አለ ወገኖች። የፈጠረውን እግዚአብሔርን ትቶ፣ የረዳውን እግዚአብሔርን ትቶ በፍጡር እጅ እንዳልፈጠረው እንዳላስገኘው እያወቀ ከእርሱ ባነሰ ሰው ዘንድ ሂዶ መፍትሄ ፍለጋ መከራውን የሚያይ ስንት ሰው አለ። ለዚህም ነው የእግዚአብሔር ቃል የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ ተብሎ አዎ የተገለጸው። ኦሪት ዘዳግም ምዕራፍ 32 ቁጥር 10 ላይ የፈጠረውን 32:10 ላይ የፈጠረውንም እግዚአብሔር ተወ፣ የመድኃኒቱንም አምላክ ናቀ። ፈጣሪን መተው እግዚአብሔርን መተው ምን ያህል ትልቅ ጉዳት መሆኑን ልናስተውል ያስፈልጋል። አዎ ስንቱ ሰው እግዚአብሔርን ትቶታል። ያከበረውን እግዚአብሔርን፣ የረዳውን እግዚአብሔርን፣ የጠየቀውን የመለሰለትን እግዚአብሔርን፣ በእድሜ የጠበቀውን እግዚአብሔርን፣ ብዙ የሆነለትን እግዚአብሔርን፣ ፈጣሪውን የረሳ፣ አዎ ላለማመንም ምክንያት የሚላቸውን የሚደረድር ስንት ሰው አለ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ወገኖቼ። እግዚአብሔር መንፈስ ቅዱስ የእምነትን ምስጢር ይግለጽልን፣ የቃሉንም ደጅ ይክፈትልን።